ኢማም አልቡኻሪ Islamic Association ይህን የፊቅህ ትምህርት በሼኽ ያዕቁብ ይዞላችሁ ይቀርባል።
ማረጋገጥ ሲባል ባለቤትነትን ለማረጋገጥ የሚደረግ መለዋወጥ ማለት ነው። መሽሩዕነቱ በቁርአን ወአሐለ ላሁ አልበይዐ ወሐረመ ሪባ፣ መሸጥ መግዛትን አላህ ሐላል አድርጓል፣ ሪባን ሐራም አድርጓል ይላል። መሸጥ መግዛት ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ኢላ አን ተኩነ ቲጃረተን ዐን ተራድን ሚንኩም፣ በመስማማት ከሆነ ያው መሻሻጥ፣ መግዛት፣ መለወጥ ይፈቀዳል፣ ይቻላል፣ ሐላል ነው። ወአሐለ ላሁ አልበይዐ ወሐረመ ሪባ በሐዲስም ጸድቋል። አልበይዓኒ ቢልኺያሪ ማለም የተፈረቃ፣ ሻጭና ገዥ በምርጫ ላይ ናቸው እስካልተለያዩ ድረስ ብለዋል የአላህ መልእክተኛ። በቁርአንም በሐዲስም እንዲሁም በሙስሊሞች ኢጅማዕ የጋራ ስምምነት የጸደቀ ነው። በቅያስም የጸደቀ ነው። ቅያስ ማለት አንድ ነገር አስፈላጊ ነው፣ አስፈላጊ መሆኑን የታየ። ሲየውስ ምንድነው ቢባል ሲየው ምንድነው? ሽጬልሃለሁ፣ ገዝቼሃለሁ የሚለው ነው በይዕን የሚያጸድቀው። የበይዕ የሚያጸድቅበት ሰዎች ይለያያሉ። አይነቱ ሁለት አይነት ነው በይዕ ሲባል አንዳንዱ ቢዕቱ ወሽተረይቱ በሚል ነው፣ ሽጬልሃለሁ ገዝቼልሃለሁ በሚል ነው። ሁለተኛው ወይም ሌላኛው በይዑል ሙዓጣቲ ነው፣ መሰጣጣት። ዋጋው የሚታወቅ ነገር ከሆነ ያ ዋጋው የሚታወቅን ነገር ሳሙና ለምሳሌ ዋጋው የሚታወቅ ወይም ካርድ ዋጋው ይታወቃል። ባለ 10 ካርድ ስጠኝ ይለዋል። ካርዱን ይሰጠዋል፣ 10 ብር ይሰጣል። ይሄ በይዑል ሙዓጣቲ ይባላል። ቢዕቱ እሽተረይቱ የሚል ቃል የለም። በይዑል ሙዓጣቲ የመሰጣጣት በይዕ ማለት ነው። ስለዚህ በይዕ ሲባል በቁርአን የጸደቀ የተረጋገጠ፣ በሐዲስ እንዲሁ የተረጋገጠ፣ በዑለሞችና በሙስሊሙ የጋራ ስምምነት የጸደቀ፣ በቂያስም ደግሞ የጸደቀ ነውና ምንም ኺላፍ የሌለበት ጉዳይ ነው፣ ሸርጡን ጠብቆ የመጣ ከሆነ። አስሉ ግን ሙዓመላት ላይ እዚህ መጠቀም ላይ ንግድ ላይ ከስብ ላይ ሐላልነት ነው፣ መፈቀድ ነው። የሚከለከለው አላህና መልእክተኛው ሐራም ያደረጉት ነገር ነው። ይህንን አስል ማንኛውንም ነገር ሙዓመላ ስናደርግ ሐራም ነው ያለ ሰው ደሊል አምጣ ይባላል። ሙጣለቡን ቢደሊል ማስረጃ አምጣ። ለምንድን ነው ሐላል የሆነው? ሊአነሁ ዐላ ኺላፍ አልአስሊ። ማንኛውም ነገር ጥንት የሆነ ነገር አስል የሆነ ነገር አይጠየቅም። ያ ነገር ከተጠየቀ ያ ነገር እንትን ጋር አይጠየቅም። አስል ስለሆነ ዋና ነገር ስለሆነ የሚጠየቀው ከአስሉ የሚያስወጣ ጉዳይ ሲሆን ነው። መሸጥ መግዛት ላይ አስሉ ሐላል ነው። ማንኛውንም ነገር መሸጥ ማንኛውንም ነገር መግዛት ይፈቀዳል፣ ሐላል ነው። ሸሪዓው ሐራም ያደረገውና ሸሪዓው የከለከለው ካልሆነ በስተቀር ይሄ ነገር ሐራም ነው ያለ ሰው ይሄ ነገር ሐራም ነው ያለ ሰው ደሊል አምጣ ይባላል ነው። ገባችሁ ማለት ነው? والحاصل أن المعاملات المحرمة ترجع إلى ضوابط. حرام የሆነ አጠቃቀም ሐራም የሆነ መጠቀም ضوابط አለው። ሶስት ነገር አለው ضوابط። አንደኛ ሪባ ነው። ሪባነት ካለበት ሐራም ይሆናል። ሪባ ለሶስት ይከፈላል፣ ወደፊት እንመጣበታለን። ሪባ الفضل፣ ሪባ النسيئة፣ ሪባ القرض ይባላል። ሪባ الفضل፣ ሪባ النسيئة፣ ሪባ القرض ይባላል። ሶስት ናቸው የሪባ አይነቶች። ወደፊት በሰፊው ባቡር ሪባ የሚለው ላይ እናያቸዋለን። ካሁኑ ግን ሪባ الفضل ማለት ምንድነው? 10 ብር በ11 ብር መቀየር። 10 ብር ያመጣና ይሰጠዋል፣ 11 ብር ይሰጠው ይመልስለታል። ይሄ ሪባ الفضل ይባላል። መበላለጥ ማለት ነው። 10 እና 11 እኩል አይደለም ማለት ሐምዛ ማን ይበልጣል? 11 ይበልጣል። አዎ። ስለዚህ ሪባ ነው ይሄ አይደል? ሪባ ነው። ለምን? ስለተበላለጠ። ሪባ ነሲአቲ ማለት ደግሞ 10 ብር ይሰጠዋል፣ ዘርዝረኝ ብሎ 10 ብር ይሰጠዋል ወይ 50 ብር ይሰጠዋል። 50 ብር ሲሰጠው አይ 20 ብር ነው ያለኝ ይልና 20ውን ብር ይሰጠውና 30ውን እሱ ጋር ያስቀረዋል። ያ እሱ ጋር የቀረው 30 ብር ሐራም ነው፣ ሪባ ነው። ሪባ ማለት መበላለጥ አይደል? አይደለም። ጊዜው መቆየቱ መዘግየቱም ሪባ ነው። ሪባ ነሲአት ይባላል። ይሄ የመዘግየት የመቆየት እጅ በእጅ ያለመሆን ሪባ ይባላል። ወሪበል ቀርድ ማለት ደግሞ የብድር ሪባ አለ። የብድር ሪባ በከተማ ላይም አለ፣ በገጠርም ሀገር አለ። በገጠር አካባቢ ምን ይባላል? በእኛ 1000 ብር አበድረኝና ለአንድ ኩንታል ጤፍ መግዣ ለክረምቴ መሬት የኔ እኩል ረስ ይለዋል።
መሬቴን የእኩል ረስ ይለዋል። አያችሁት? መሬቱን የምትመልሰው ለኔ የምትሰጠኝ የምታስረክበኝ ብርህን ስመልስልህ ነው ይለዋል። ሪበል ቀርዲ ብድር አበድሮ አንድ ሰው ብድር ማለት የሚበደረው የተቸገረው አካል እንዲጠቀምበት ነው ብድር የሚፈቀደው። ብድር ማለት መናፊዑን ያ የተቸገረው አካል እንዲጠቀምበት ነው። ስለዚህ ብድር አበድሮ ሌላ ነገር ጥቅም ወደሱ አምጣልኝ ማለት አይፈቀድም፣ አይቻልም። ኩሉ ቀርድን ጀረ ነፍዐን ፈሁወ ሪበን። ብድር ሁሉ ጥቅምን ያመጣ ላበዳሪው አካል፣ ለተበዳሪማ መቼም ለጥቅም ነው የሚበደረው። ላበዳሪ አካል የአጅር ጥቅም ብቻ ሳይሆን የመንፈዓም ጥቅም የሚጠቀምበት ከሆነ ሪባ ይሆናል፣ አይፈቀድም። ሪበል ቀርድ ይባላል። ይሄ የብድር ሪባ ይባላል። ከተማ ላይ ደግሞ ምን አለ? የቸገረው ሰው 200,000 ብር አበድረኝ ይላል። ቤት ያለ 200,000 ብር አበድረኝና ይህንን ቤቴን ተጠቀምበት እስከ 2 ዓመት ይለዋል። 250,000 ብርህን ወይም 200,000 ብርህን ስመልስልህ ቤቴን እቀበልሃለሁ፣ እረከብሃለሁ ይላል። ይህ አበዳሪው አካል 200,000 ብር አበድሮ 2 ዓመት ወይ 1 ዓመት ብሩ እስከሚመለስ ድረስ በነፃ ሊቀመጥ ነው እዛ ቤት ላይ። ገብቷችኋል? ይሄኛው አካል ደግሞ ባለቤቱ ደግሞ ቤቱን ሰጥቶ ብር ተቀብሎ ያንን ብር ይጠቀምበታል። በሁለቱም በኩል ተጠቃሚዎች ሆኑ። ይሄ ሪበል ቀርድ ይባላል። አይፈቀድም። ይሄም አይቻልም። ገባችሁ ማዕናው ሪበል ቀርድ? ስለዚህ ሪባ ሲባል ሶስት ነው። ሪበል ፈድሊ ወሪበል ነሲአቲ ወሪበል ቀርዲ። የብድር ሪባ አለ፣ የመዘግየት ሪባ አለ፣ የመበላለጥ ሪባ አለ። 10 ብር በ11 ብር ሪበል ፈድል ይባላል። 10 ብር በ10 ብር ሆኖ አንዱ ከዘገየ ሪበ ነሲአ ይባላል። አበድሮት መጠቀም ሪባ አልቀርድ ይባላል። እነዚህ ሶስቱም ሪባዎች ሪባ ካለበት ሐራም ነው ሙዓመላ። አሳኒ አልጀሃለቱ ወልገረር። ሁለተኛ ማንኛውንም ነገር መሸጥ መግዛትን ሐራም የሚያደርግ ነገር ማታለል ካለበት ነው። ሽወዳ ካለበት፣ ማጭበርበር ካለበት ሐራም ይሆናል። ወይም አለመታወቅ ካለበት። ይሄም እያንዳንዱ ብዙ እንትን ምሳሌዎች አሉ። ጀሃላ የሚለው ለምሳሌ ያልታወቀ ነገር ማለት በ100 ብር ይቺ ላሚቷ ያረገዘችውን ገና ሳይወለድ ሽጬልሃለሁ ማለት አይፈቀድም። ላሚቱ ያረገዘችውን ሐቂቃ ልጅ ጥጃ ሆኖ ይወለድ አይ ሙቶ ይውጣ ምን ይበል አይታወቅም። መጅሁል ነው፣ ይሄ ያልታወቀ ነገር ነው። ገብቷችኋል? ያልታወቀ ነገር ስለሆነ ይሄም ሪበል ጀሃላ ይባላል፣ አይፈቀድም። ይሄም ገረር ማታለል ያለበትም እንደዚሁ አልኺዳዕ መሸወድ ማታለል ያለበት ማንኛውም ነገር አይፈቀድም፣ ክልክል ነው። ከዚህ ውጭ ግን ማንኛውም መሸጥ መግዛት አስሉ ሐላል ነው፣ ሸሪዓው ሐራም ያደረገው ነገር ካልሆነ በስተቀር ማለት ነው። አን አብዱላህ ብን ዑመር ወደ ሐዲሱ ስንገባ አርካኑል በይዕ የበይዕ ሩክኖች የመሸጥ የመግዛት ማዕዘኖች አሉ። 6 ናቸው። አንደኛው ሲጋ ነው። ሁለተኛው ዓቂድ ነው። ሶስተኛው ማዕቁድ ዐለይህ ይባላልና እነዚህ ደግሞ እያንዳንዳቸው ሁለት ሁለት ይሆናሉ፣ 6 ይሆናሉ። ሲጋው ማለት ምንድነው? ሲጋ ማለት ሽጬልሃለሁ ወይም ገዝቼሃለሁ የሚለው ነው። ሽጬልሃለሁ፣ ገዝቼሃለሁ። ቅድም እንደነገርኳችሁ በንግግርም ሽጬልሃለሁ፣ ገዝቼሃለሁ ሊሆን ይችላል። በመሰጣጣትም በይዕ አልሙዓጣት በሚለው አልአኽዝ ወልኢዕጣ ይሰጠዋል፣ ይቀበላል። 10 ብር ይሰጠዋል፣ የ10 ብር ካርድ ይቀበላል። ዋጋው ታውቋል። ስንት ነው ስንት ነው መከራከር የለ፣ ሽጬልሃለሁ ገዝቼሃለሁ የለ፣ በይዑል ሙዓጣቲ ይባላል። እንዲህ አለው በንግግር ኢጃብና ቀቡል ይባላል። ሁለተኛው ዓቂድ ያለው ደግሞ እንደዚሁ ሁለት ነው። ዓቂድ ያለው ዓቂድ ማለት ሻጭ አለ፣ ገዣ አለ። ስንት ሆኑ? አራት ሆኑ አይደል? ማዕቁድ ዐለይህ ማለት ዋጋው ገንዘቡ ዋጋው ሊሆን ይችላል። ዋጋው ገንዘቡ ሊሆን ይችላል። ሰመኑ የሚከፈለው 10 ብር፣ ሙሰመኑ ይሆናል ደግሞ የ10 ብሩ ካርድ፣ የ10 ብር ካርድ ማለት ነው። ስለዚህ አንድ ሰው ሳሙና ሲገዛ ወይም ካርዱን ሲገዛ ስንት ነገር ይገኛል? ስድስት ነገሮች ይገኛሉ። ገዝቼሃለሁ፣ ሽጬልሃለሁ፣ ሁለት፣ ገዢና ሻጭ አራት፣ የሚሰጠው ብርና የሚሰጠው ደግሞ ሙሰመኑ ዋጋ የተደረገለት እነዚህ ሁሉ አሉ። ሌላው አንዋዑል ቡዩዕ ነው፣ የበይዕ አይነቶች። የበይዕ አይነቶች በብዙ አይነት እንከፍለዋለን። አንደኛ መቢዑን በማየት የሚሸጠውን ዕቃ በማየት እንከፍለዋለን። አንደኛ በይዕ አልሙጥለቅ ይባላል። ሁለተኛው በይዕ ሰለም ይባላል። ሶስተኛው በይዑ ሰርፍ ይባላል። እነዚህን ሁሉ እያንዳንዳቸው ወደፊት በምናያቸው እናያቸዋለን። በይዕ አልሙጥለቅ እንደው አንድ ዕቃ ሞባይል ሊሆን ይችላል፣ ኪታብም ሊሆን ይችላል፣ መግዛት መሸጥ ማለት ነው። ሁለተኛው በይዑ ሰለም፣ በይዑ ሰለፍ ዕዳን በአይን ነገር እንትን ማለት ማለት ነው። አንድ ሰው በክረምት በሐምሌ ወር ላይ እርሻ የሚታረስበት አካባቢ ላይ ወደ መተማ፣ ወደ ሁመራ፣ ወደ ሰሊጥ አገር ላይ ብትሄዱ፣ ወደ ጋምቤላ ቢኬድ ለገበሬው 10,000 ብር ይሰጠዋል። ነጋዴው ሀብታሙ 10,000 ብር ይሰጠውና ጥቅምት 30 10 ኩንታል ወይ 3 ኩንታል ወይም 2 ኩንታል እንደተስማሙበት ሰሊጥ ይሰጠዋል ወይ ጤፍ ይሰጠዋል በስምምነታቸው። ይሄ ሰለም ይባላል። ብር ሰጥቶ አሁን ከወራት በኋላ ወይም ከጊዜ በኋላ ያን የሚሸጠውን ነገር መቀበል ሰለም ይባላል። ባቡ ሰለም የሚለው ላይ ወደፊት እናየዋለን። እየገባችሁ ነው ማነው ነው ከብዷችኋል? እንግዲህ ከሆነባችሁ እተዋለሁ። ሰርፍ ማለት ደግሞ ምንዛሬ ማለት ነው፣ ወይም ዝርዝር ማለት ነው። ብርና ብር መቀያየር መለዋወጥ ማለት ነው። ይሄ እንግዲህ መቀባበል ሸርጥ ነው። ሙማሰላ እኩል መኩል መሆን ሸርጥ ነው። ሌላው ደግሞ ቢዕት ተቅሲም አልበይዕ፣ በይዕን እንከፍለዋለን በሌላ አይነት ዋጋውን በማየት አይነት እናየዋለን። በይዑል ሙሳወመት ያለ ተስማምቶ ተነጋግሮ መሻሻጥ ማለት ነው። በይዕ አልሙዛየደት ያለ የጨረታ ጨረታ የሚባል ሽያጭ አለ። ጨረታ ላይ ጨምሮ ሙሽተሪዎች እንትን ብሎ በይዑል ሙሳወመት ማለት ይመጣና አንድ ሰው ይሄ ኪታብ ስንት ነው ይላል፣ ይጠይቃል። 100 ብር ይለዋል። 80 አድርግልኝ ይልና ይከራከራል። 75 አድርግልኝ ወይ 80 አድርግልኝ ይለዋል። 80 ብር ይሰጠዋል። ገዝቶ ይሄዳል። ይሄ በይዑል ሙሳወመት ይባላል። ተስማምቶ መሸጥ ማለት ነው። በይዕ አልሙዛየደት ማለት ደግሞ ይሄን ኪታብ መሸጥ እፈልጋለሁ ይልና ሻጩ አካል ያቀርበዋል። መነሻው 100 ብር ነው ይላል። አንዱ ይመጣና እኔ 110 እገዛዋለሁ ይላል። የሚጨምር ካለ 120፣ የሚጨምር 150፣ የሚጨምር 200፣ 200 ላይ ሲቆም በ200 ይሸጣል ላሸነፈው አካል። ይሄ በይዑል ሙዛየደቲ የጨረታ ሽያጭ ይባላል። ይሄ ሁላችሁም የምታውቁት ነው። ሌላው ደግሞ በይዑል አማና ይባላል። ቡዩዑል አማነቲ የአማና ሽያጭ የሚባል ነገር አለ። የአማና ሽያጭ ማለት ሰመኑ ዋጋው በረእሰል ማሉ እንትን ይባላል። በረእሰል ማል የገዛሁት ይሄን ያክል ነው፣ 100 ብር ነው የገዛሁት፣ አንተ ያልከውን አትርፈህ ግዛኝ ይለዋል። ሙራባህ ይባላል። አትርፈኝ 10 ብር አተርፈሃለህ ይልና ያተርፈዋል። ወይም በይዕ ተውልየት የገዛሁት 100 ብር ነው፣ በ100 ብር በአይነት ይግዛኝ ይለዋል። በይዑ ተውልየት ይባላል። ይሄ በአይነቱ መግዛት ማለት ነው። ወይም በይዑል ሙናቀሶት ይባላል። ወይም በይዑል ወዲዓት ይባላል። እኔ የገዛሁት 80 100 ብር ነው፣ ነገር ግን አሁን ብር ስለፈለግኩኝ 80 ብር ግዛኝ ይለዋል። በይዑል ወዲዓት ቀንሶ ወይም ከስሮ መሸጥ ማለት ነው። እነዚህ ቡዩዑል አማና ይባላል። አማና የተባለችበት 100 ብር መግዛቱን የሚያውቀው ያ ባለቤቱን ስላመነው ብቻ ነው። እኔ የገዛሁት ይሄን ያክል ነው በማለቱ ብቻ ቡዩዑል አማነቲ ይባላል። ይሄና ይሄ ነው። እነዚህ እናያለን። ሌላው ደግሞ በይዕን እንከፋፍለዋለን። ዋጋን በመቀበል ባለመቀበል ስናይ በይዑን ሙአጀሉ ሰመን አለ። ዋጋው የዘገየ በይዑን ሙዐጀሉ ሰመን ይባላል። አሁኑ የሚከፈል። በይዑን ሙአጀሉ ሙሰመን ዋጋው አሁን ተከፍሎ የሚከፈለው ዕቃ የሚቆይ ይባላል። በይዑን ሙአጀሉ العوضين ዋጋው ብሩም የሚዘገይ ይባላል። በይዑ ደይን ቢደይን ይሄ የተከለከለ ነው፣ አይፈቀድም ማለት ነው። ስለዚህ የበይዕ አይነቶች እነዚህን ይመስላል። በይዕ ሲባል ፋሲድ አለ የተበላሸ፣ ትክክለኛ ሰሒሕም አለ። ባጢል የሚባለው ወደ ስድስት አይነቶች ናቸው። በይዑል ማዕዱሚ የጠፋን ነገር የሌለን ነገር መሸጥ፣ በይዑ ማዕጁዝ ተስሊም ማስረከብ የማይችለውን ነገር መሸጥ፣ በይዑል ገረር የማታለል ሽያጭ፣ በይዑ ነጀስ በይዑ ነጅስ ወልሙተነጅስ ነጃሳን ነገር መሸጥ፣ በይዑል ማ ውሃን መሸጥ፣ እነዚህ የተከለከሉ ነገሮች ናቸው ይላል። ስለዚህ ኪታቡል ቡዩዕ ውስጥ የምንመለከተው ከነዚህ እንደው አጠር አጠር ብለው ቀንጨብ ቀንጨብ የምናደርጋቸው ናቸውና ይህንን የምናይበት ነው ወደፊት بإذن الله عز وجل። ያው ለዛሬ እዚህ ይብቃል መሰለኝ።